ሰላም፣ እንዴት ናችሁ ውድ ቤተሰቦች? በዚህ ቪዲዮ ማሳያችሁ አዲስ ፓስፖርት ለማውጣት ያሰባችሁ ቤተሰቦች እንዴት apply እንደምታደርጉ ነው ማሳያችሁ። በአሁን ሰዓት አስቸኳይ አዲስ ፓስፖርት እንጂ ሌላው portal ኡ አይሰራም። አስቸኳይ አዲስ ፓስፖርት ለማውጣት የ2 ቀን ከሆነ 25 ሺህ ብር፣ የ5 ቀን ከሆነ ደግሞ 25 ሺህ ብር በመክፈል በ2 ቀንና በ5 ቀን ፓስፖርታችን በእጃችን ማስገባት እንችላለን። ፓስፖርቱ በራሳችን ለማመልከት፣ ለአዲስ ፓስፖርት በራሳችን ለማመልከት የሚያስፈልገን የቀበሌ መታወቂያ የታደሰ እንዲሁም ደግሞ የልደት ሰርተፊኬት ይሆናል። መጀመሪያ Google Chrome ውስጥ እንሄድና Ethiopian passport online የሚለውን search እናደርጋለን። ይህን search ካደረግን በኋላ apply for Ethiopian passport online የሚለውን click እናደርጋለን። ይህን ስንከፍት የዚህ አይነት portal ይመጣልናል። ይህን portal ይመጣልናል። በዚህ ሰዓት ምን እናደርጋለን? Urgent appointment የሚለው ጋር እንገባለን። ከዛን I agree የሚለውን agree እናደርጋለን። Start individual appointment የሚለው click እናደርጋለን። ከዛን እነዚህ ከመጡ ዝርዝሮች ውስጥ new passport appointment የሚለውን click እናደርጋለን። ወረድ ብለን እዚህ ጋር urgency የሚለው ላይ እንመጣና እንመርጣለን። የ2 ቀን ነው የ5 ቀን ነው የሚለው፣ እኔ የ2 ቀን ነው የምፈልገው ብያለሁ። Click አደርጋለሁ። ከዛን እቺ I'm not robot የምትለዋን check box click እናደርግና bicycle ይላል። ስለዚህ ሳይክል ያለበት ቦታ ፈልገን verify እናደርጋለን። አሁንም ሳይክል ይጠይቀናል። ሳይክል ያለበት ቦታ click አድርገን verify እናደርጋለን። ስለዚህ አሳለፈን ማለት ነው። ሰብሰብ እናደርግና ከጎን next የሚል አለ። ይሄን next እንላለን። Next ብለን እዚህ ጋር ምን ይለናል? Site selection፣ የት ነው መቀበል የምትፈልገው ፓስፖርትህ የሚል ያመጣልናል። Site selection ላይ እንመጣና ፓስፖርታችን መቀበል የምንፈልግበት ቦታ እንመርጣለን። Click ስናደርገው አዲስ አበባ ብቻ መቀበል፣ ለአስቸኳይ ፓስፖርት አዲስ አበባ ብቻ ስለሆነ አዲስ አበባ አዲስ አበባ ብለን እንሞላለን። ከዛን Immigration and Citizenship Service የሚለውን select office የሚለው Immigration and Citizenship Service የሚለውን click እናደርጋለን። Delivery site እንዲሁም ICS main office የሚለውን click እናደርግና next እንላለን። Next ስንል estimate የሚደረገው ይደርስበታል፣ ፓስፖርቱ ይደርሳል የሚባለውን ቀን ያሳየናል። እዚህ ጋር delivery date የሚለውን ያሳየናል ማለት ነው። ከዛን እኛ ምን እናደርጋለን? Next እንላለን። አሁን next እንላለን። ከዛን እዚህ ጋር ስማችን የምንሞላበት ቦታ ያመጣልናል። የራሳችን ስም፣ የአባታችን ስም፣ እንዲሁም የአያታችን ስም፣ የትውልድ ጊዜ እንዲሁም በአማርኛ ስማችን በስርዓት ማስገባት አለብን። የስልክ ቁጥራችንን እናስገባለን። ኢሜል አያስፈልግም። ቀይ ቀይ ያለባቸው ብቻ የግድ ነው የምንሞላው። ሌላው optional ነው፣ ግዴታ አይደለም። እዚህ ጋር gender መጥተን gender እንመርጣለን። ወንድ ከሆነ ወንድ፣ ሴት ከሆነ ሴት እንመርጣለን። እንዲሁም ደግሞ ያገባ ያላገባ የሚለውን ለመሙላት ወንድ ያገባ ከሆነ married፣ ያላገባ ከሆነ ደግሞ single ብለን እንሞላለን። ስለዚህ እኔ ለማሳየት ያክል ዝም ብዬ የሆነ ስሞች ሰጠውና አልፋለሁ ማለት ነው። ለምሳሌ EE የአባት ስም፣ UU የእናት ስም፣ JJ እንዲሁም ደግሞ date of birth 10/10/1990 ብያለሁ። በአማርኛ እንዲሁም ስሙ በአማርኛ በትክክል እናስገባለን። የአባቱ ስም በትክክል በአማርኛ እናስገባለን። እኔ ግን ለሙከራ ነው እያሳየኋችሁ ያለሁት። ከዛን ስልክ ቁጥሩ በትክክል እናስገባለን። እኛ ዝም ብለን 0945678323 የሚል ቁጥር ዝም ብለን መስጠት እንስጥ ለማለፍ ያክል። Birth place ይላል እዚህ ጋር የትውልድ ቦታውን፣ የትውልድ ቦታ በስርዓት እንጽፋለን። ጅማ ቢሆን ጅማ ብለን እዚህ ጋር እንጽፋለን። ከዛን hair color፣ ያው ሁሌ የእኛ color ጥቁር ነው፣ ጥቁር እናደርጋለን። እዚህ ጋር occupation የሚለው አያስፈልግም። እንሙላ ካልን በቃ ያለን ሙያ እዚህ ጋር በዝርዝር ስላለ እንሞላለን። እኔ ለምሳሌ ዝም ብዬ አርኪቴክት ልበለው። ከዛን የጋብቻ status፣ የጋብቻ ሁኔታ married፣ single፣ እኔ ደግሞ single ብዬዋለሁ። እዚህ ጋር gender male ብዬዋለሁ። ከዛን next እንላለን። ከዛን next እንላለን።
እዚህ ጋር ምን ይመጣል? Region ኑ ይጠይቀናል። የሰውየው region የት ነው? አዲስ አበባ ብዬ ሞልቻ፣ የአዲስ አበባ ሰው ከሆነ አዲስ አበባ፣ ሌላ ክልል ከሆነ ደግሞ ሌላ ክልል እንሞላለን። ከዛን እዚህ ጋር city የሚኖርበት ቦታ እንጽፋለን። ጅማ በኢትዮጵያ ብለን የሚኖሩበት ቦታ እናስገባለን። እዚህ state፣ zone፣ street፣ ቀበሌ እንዲሁም ወረዳ የሚለው ግዴታ አይደለም። ምክንያቱም አሁን portal ኡ የሚከፍተው 2 ሰዓት ላይ ይከፍትና እስከ 2 ከ5 ስለሚቆይ ይሄ ሁሉ እስከምንሞላ ስለማይጠብቀን እኛ ፈጠን ፈጠን ብለን ወሳኝ ወሳኙን ብቻ ሞልተን ማለፍ ግድ ይለናል። ከዛን next ላለው next እዚህ ጋር ምን ይላል? No family added yet ይላል። እኛ family add ማድረግ ከፈለግን add ማድረግ ግዴታ አይደለም፣ ያው ጊዜውም ስለማይጠብቀን አጣዳፊ ስለሆነ ቶሎ ስለሚዘጉት ማለት ነው። Add family፣ family ማስገባት ከፈለግን click እናደርግና እዚህ ጋር መልሰን click እናደርጋለን። ለምሳሌ የአባቴ ስም ማስገባት ከፈለግኩ father ልና የአባቴ ስም የመጀመሪያው ያው እኔ ለማስተማር ያክል ነው። የሱ የአባቴ ወይም የአያቴ ስም፣ የአባቴ አባት ስም ኬኬ፣ ይሄን አስገባና add family ላለው። ከዛን የእናቴ ስም ብፈልግ እዚህ ጋር መጣና mother አረግና የእናቴ ስም ከና አባቷ አስገባለሁ። ከዛ add family ብዬ next ጋር መጥቼ submit እለዋለሁ። Upload ካደረግኩ በኋላ ይሄን window ይከፈትልናል። ይሄን PDF file የሚመስል ነገር ይመጣልናል። ከዛን ከስር ወርደን confirmation application detail የሚል አለ። እሱን click እናደርግና next እንላለን። ከዛን አማራጭ ያመጣልና የ payment አማራጭ CBE ብር ነው፣ ንግድ ባንክ ነው፣ ቴሌ ብር ነው የምትጠቀመው ይለናል። እኛ የምንፈልገው የምንጠቀመውን click እናደርግና agree፣ እዚህ ጋር agree እናደርጋለን። Agree to terms and condition የሚለው ከስር ያለውን እሱን check ካረግን በኋላ next እንላለን። አሁን በጣም ወሳኝ ወሳኝ ቦታ ነው ይሄ ቦታ። ያው ሁሉም ነገር ካጠናቀቅን በኋላ order code የሚል አለ እዚህ ጋር። ይሄን order code ባንክ ሄደን የምንከፍልበት ስለሆነ screenshot አድርገን እንይዘዋለን። ይሄን order code ኡ screenshot አድርገን ቁጥሩን እንይዘዋለን። ወይም ደግሞ እዚህ ጋር print የሚለው ውስጥ ገብተን ይሄን file download አድርገን ስልካችን ላይ እናስቀምጠዋለን።